ብዙ ሰዎች በትክክለኛው የወሲብ ግንኙነትና በግለ ወሲብ መሃል ያለው ልዩነት አልተረዱትም። አንዳንዶች ከሁለቱም እርካታ ስለሚገኝ በሁለቱም መሃል ልዩነት ያለ ሁሉ አይመስላችሁም። በእርግጥ ከሁለቱም እርካታ ይገኛል፣ ከትክክለኛ ወሲብም እንዲሁም ከ masturbation ወይም ከግለ ወሲብም። ነገር ግን ከሁለቱም የምናገኘው እርካታ አንድ አይነት አይደለም። በባልና በሚስት መሃል የሚደረግ ህጋዊ የወሲብ ግንኙነት የራሱ የሆነ ultimate በረከቶች አሉት። ነገር ግን በግል ከሚደረግ ወሲብ የሚመጣው እርካታ እንደ ካንሰር አደገኛ ነው። ለጊዜ ደስ የሚል ስሜት አለው። ቀስ በቀስ ግን አእምሯችሁን እያደከመ ውስጣችሁን ቦርቡሮ ሲጨርስ አንድ ቀን ይጥሏችኋል። በትክክለኛው ወይም ህጋዊ በሆነ መንገድ በባልና በሚስት መሃል ወሲባዊ ግንኙነት ሲፈጠር አእምሯችን oxytocin ና vasopressin የሚባል ሆርሞን ያመነጫል። ይህ ሆርሞን በእነዚህ ጥንዶች or በባልና በሚስት መሃል ጠንካራ የሆነ የፍቅር ግንኙነትና emotional security ወይም የስሜት ትስስር እንዲፈጠር ያደርጋል። ይህ ብቻ አይደለም። ወሲብ ህጋዊ ሲሆን ለአእምሮ ጤንነት ትልቅ ጥቅም አለው። ነገር ግን በ artificial መንገድ ከወሲብ የሚገኘውን እርካታ በግላችን ለመፍጠር ስንሞክር አእምሯችን ዶፓሚን የሚባል ቅድም ካየናቸው ከ oxytocin ና ከ vasopressin ለየት ያለ ሆርሞን ያመነጫል። ይህ ሆርሞን ጥቅሙ በውስጣችን የደስታ ስሜት እንዲፈጠር የሚያደርግ ነው። ነገር ግን ፖርኖግራፊ እየተመለከታችሁ ግለ ወሲብን በምትፈጽሙበት ጊዜ ይህ ዶፓሚን የሚባለው ሆርሞን አእምሯችሁ ከሚፈልገው መጠን በላይ ወደ አንጎላችሁ ይፈሳል። ታዲያ በዚህ ጊዜ አንጎላችሁ መቀበል ከሚችለው በላይ ይህ ሆርሞን እየተመረተ ስለሆነ አእምሯችሁ በቃኝ በማለት ዶፓሚኑ ወደ አንጎላችሁ የሚገባበትን መንገድ ይዘጋል። ይህ ደግሞ በስለት ከመውጋት ያልተናነሰ ጉዳት አእምሯችሁ ላይ የማድረስ አቅም አለው። ለምሳሌ ከፍተኛ የሆነ የድብርትና ራስን የመጥላት ስሜት እንዲሰማችሁ ያደርጋል። ቀስ በቀስም ከማህበራዊ ህይወት ነጥሏችሁ ብቻችሁን ያስቀራችኋል። ይሄ ደግሞ እጅግ አደገኛ ነው። ስለዚህ በሁለቱም መሃል ያለው ልዩነት ይሄ ነው። ጤናማ ወሲብ ጤናማ ህይወትን ይፈጥራል። ግለ ወሲብ ግን አእምሯችሁን ብቻ ሳይሆን ኃይላችሁንም ጭምር ከውስጣችሁ በመምጠጥ ልፍስፍስ ያደርጋችኋል። ግለ ወሲብን አደገኛ የሚያደርገው ሌላኛው ነገር ድርጊቱን ከፈጸማችሁ በኋላ ከፍተኛ የሆነ የጸጸትና የሀፍረት ስሜት እንዲሰማችሁ ያደርጋል። ይህ በራሱ ደግሞ በራስ መተማመናችሁን ይገላል። በእንደዚህ አይነት ሁኔታ ውስጥ ያሉ ወንዶችን ሴቶች ራሱ ገና ከሩቅ አይቷቸው ደካማ መሆናቸውን መለየት ይችላሉ። ምክንያቱም ከዚያ addiction የተነሳ ከሰውነታቸው የሚለቀቁ energy ወደ negative ያዘነበለ ስለሆነ የሚመለከታቸው ሰዎች ራሱ ያሉበትን ሁኔታ ከሩቅ አይቶ መገመት ይችላሉ። ስለ ግለ ወሲብ ስነሳ አብዛኛውን ጊዜ በዚያ addiction የሚጠቁት ወንዶች ብቻ እንደሆኑ ተደርጎ ይቆጠራሉ። እውነታው ግን ብዙ ሴቶችም በዚህ ሱስ ተጠቂ ናቸው። ወንዶች ግለ ወሲብን ሲፈጽሙ የቴስቶስትሮን መጠናቸው በጣም ዝቅ ይላል። ይሄ ደግሞ masculinity ያቸውን ወይም የወንድነት quality ያቸውን ያወርዳል። እነዚህ ወንዶች እጅግ ደካማ ናቸው። ስራ እንኳን ለመስራት ተነሳሽነት ወይም motivation አይኖራቸውም። ሴቶች ደግሞ ግለ ወሲብን ሲፈጽሙ የ feminine energy ወይም ሴትነታቸውን ያጣሉ። ለምሳሌ ሴቶች በተፈጥሮ በጣም creative እና አእምሯቸው ንቁ ነው። ነገር ግን ልክ ግለ ወሲብን ሲፈጽሙ estrogen ና progesterone የሚባል የሴትነት quality ያቸውና የፈጠራ ክህሎታቸውን የሚያስጠብቅ ሆርሞን ይደክማል። ታዲያ በዚህ ጊዜ ከፍተኛ ለሆነ ጭንቀት፣ ድብርትና ከወንዶች የከፋ የሀፍረት ስሜት ይሰማቸዋል። ይህ ብቻ አይደለም። ሴቶች ግለ ወሲብን ሲያደርጉ ውበታቸው ሁሉ ይደበዝዛል እና በጣም የደከሙ ይሆናሉ። Attractivity ያቸውም ይቀንሳል ወይም energy ያቸው ወንዶችን መሳብ አይችልም። በአጠቃላይ ግለ ወሲብን ሲፈጸሙ ለአእምሮ function እጅግ ወሳኝ የሆኑ እንደ ዚንክ፣ ፕሮቲንና ማግኒዥየም የሚባሉ ንጥረ ነገሮች ከውስጣችሁ ይባክናሉ። ይሄ ደግሞ የማስታወስና የፈጠራ ክህሎታችሁን ይገላል፣ አእምሯችሁም ይደክማል። ስለዚህ በዚህ ልምምድ ውስጥ ያላችሁ ሰዎች ከዚህ ህይወት በተቻላችሁ አቅም ለመውጣት ሞክሩ። በቪዲዮ ከተማራችሁበት like እና subscribe እንዳይረሳ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ።